ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምናየው የሚሆነው የነቢዩላህ ሷሊህ አለይሂ ሰላም ታሪክ የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆኑ በጣም ኩራተኛ ነበሩ። በሳውዲ አረቢያ ምድር በጂዛና በተቡክ መካከል የሚገኝ ግዙፍ ተራራን በመፈልፈል በዘመኑ ጋራ የማይመጣጠን ውብ ውብ ህንፃዎችን ሰርተው ይኖሩ ነበር። በጣም ትልልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከእነሱ ጋር አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆንም አላህ ሱብሃነሁ ወተዓላ ምድራቸውን ለቡቃያ ምቹ አድርጎ የምንጮችን ብዛት ለጉድ አድርጎታል። ጊዜው ከአባታቸው የወረሱትን የጣዖት አምልኮ አጧጥፈው የያዙበት ዘመን ነበር። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላህ ሱብሃነሁ ወተዓላ ሷሊህ ኢብኑ ኡበይድ ኢብኑ ኢሻም ኢብኑ አድ ኢብኑ አረብ ኢብኑ ሳም ኢብኑ ኑህ አለይሂ ሰላም የተባለ መልካም ነቢይ ከመካከላቸው ላከላቸው።
صل على محمد.
ሷሊህ አለይሂ ሰላም ከነቢይነት ከመመረጣቸው በፊት በህዝቡ ዘንድ በጣም ስነ ምግባር ያላቸው፣ በስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎችን ለፍርድ የሚያስቸግር ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊትም የሀገሪቱ ልግስና በልግስና ያስተዳድሯታል ተብሎ የሚገመት ነበር። በዚህ ሁኔታ ላይ ሳለ ሷሊህ አለይሂ ሰላም የጌታቸውን ተልዕኮ እንደተቀበሉ ወገኖች ሆይ አላህን ተገዙ፣ ከሱ ሌላ ለእናንተ ሌላ አምላክ የላችሁም። ከአደም በኋላ ምትኮች ባደረጋችሁና በምድሪቱም ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎች ሸክላ ህንፃዎችን ትገነባላችሁ፣ ከተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህን ጸጋ አስታውሱ፣ በምድርም ውስጥ አጥፊ ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህንን በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንትም አንተ ሷሊህ፣ ቆይ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁንም ከአማልክቶቻችን በመጥፎ ዓይን ሳይሁ አይቀሩም እና አብዲሃል አሉት። ከዚያም እንደተለመደው ሷሊህ አለይሂ ሰላም የድሆችና የምስኪኖች ተከታይ ይበረክቱለት ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞች ዝም ማለትን አልመረጡም ነበር። እና ምዕመናኑ ጋር በመሄድ እናንተ ባመናችሁበት ነገር እኛ ክደናል በማለት ይሳለቁባቸው ነበር። ከዚያም እነዚህ አመፀኛ ህዝቦች በአንድ ቀን የሷሊሂን አለይሂ ሰላም ጥሪ ለማስቆም ተከታዮቻቸውን ከእሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ በአንድ ቦታ ላይ ተሰበሰቡ። ብዙ ከተመካከሩ በኋላ በመጨረሻም ሷሊሂን አለይሂ ሰላም ያለ ተከታይ ብቻውን ለማስቀረት አንድ መፍትሄ አገኙ። እሱም ሷሊህን የሚከተል ከአማልክቱ በኩል የማይድን በሽታ ይዘዋል፣ ከሷሊህ የሚርቅ ከዚህ የተጠበቀ ይሆናል በማለት ከተማይቱን አሸበሯት። ነገር ግን ትክክለኛ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳለ አንድ ቀን ሷሊህ አለይሂ ሰላም ጥሪያቸውን በህዝቡ ፊት ሲያደርሱ ህዝቡም አንተ ሷሊህ፣ እውን አንተ ነብይ ከሆንክ ማረጋገጫ የሆነን ዘንድ ታምር አምጣልን አሉት። የከተማይቱም ሹማምንትና የተከበሩ ሰዎችም ነበሩ። የማይችለውን ነገር በመጠየቅ እንዲያደናገሩ በማሰብ የማላገጥ ሳቅን ይስቁበት ነበር። ከመሳፍንቱ መካከል አንዱ ቆመና አንተ ሷሊህ፣ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን የምንመርጠው። የአንተ ስራ እኛ የመረጥነውን የተአምር መተግበር፣ እኛ የመረጥነውን የተአምር አይነት መተግበር ብቻ ነው አሉት። እኛ እያየን ከዚህ ተራራ ውስጥ ግዙፍ አቻ የሌላት የ10 ወር እርጉዝ የሆነችን ቀይ ግመል፣ መልኳ ቀይ የሆነች፣ ከግዝፈቷ የተነሳ የከተማይቱን ሕዝብና እንስሳ የሚጠጡትን ውሃ በአንድ መጠጣት የምትችል ትልቅ ግመል አውጣልን አሉት። ሷሊህ አለይሂ ሰላም ህዝቡ ሁሉ ታምሩን አይቶ እንዲያምንለት ከጀሃነም ይድኑ ዘንድ የከተማይቱን ሰው ሁሉ እንዲሰበሰብ አዘዘ እና ሁሉም ተሰበሰቡ።
ከዛም ሷሊህ አለይሂ ሰላም ለጌታቸው ሱጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም ስብሓነ ወተዓላ የእሱ መልእክተኞች በህዝባቸው ዘንድ አያሳፍራቸውም እና ተራራው በጣም መንቀጥቀጥ ጀመረ። ህዝቡ አይኑን ተራራው ላይ ተክሎ ካሁን አሁን ምን ተከሰተ ነው ሊከሰት ነው እያሉ እርስ በርስ ይታያሉ። በዚህ ሁኔታ ላይ ታለ ተራራው ከፍተኛ ጩኸት ካስተጋባ በኋላ በጣም በመሰንጠቅ ከመካከሉ ህዝቡ በጠየቀው መሰረት ትልቅና እርጉዝ ቀይ ግመል ወጣች። ይህንም ባዩ ጊዜ አይናቸው ፈጠጠ፣ አንደበታቸው ደረቀ፣ ምላሳቸው ተሳሰረ። ሷሊህ አለይሂ ሰላም ህዝቦች ሆይ ይህች የአላህ ታምር ናት፣ ታያታላችሁ፣ ትዳስሷታላችሁም፣ እናንተም ዘንድ ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ውሃችሁንም የጋራ ነው የምትጠጡት። አንድ ቀን ግመሏ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። ምክንያቱም መጀመሪያ ያስቀመጣችሁት መስፈርት ነውና። ነገር ግን ይችን ግመል አንዳችሁን በመጥፎ ብትተናኮሏት የአላህ ፈጣን ቅጣት ይወርድባችኋል በማለት አስረዳቸው። ቀጣዩን ይዤላችሁ እመጣለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።